ሰላም፣ እንዴት ናችሁ? ውድ የሀበሻ ጨዋታ ቤተሰቦች፣ በህይወት መንገድ ላይ ነው ያለነው። ዛሬም በህይወት መንገድ አንድ ሰው ሀሳቡን እንዲህ ሲል ልኮልኛል። ከእሱ ጋር እንጨዋወታለን። እናንተስ እንዴት ከረማችሁ? አዲስ ዓመት ሁሉ መልካምና አዲስ እንዲሆንላችሁ እመኛለሁ። ዛሬ ከእንግዳዬ እንዲህ የሚል መልእክትን የላከልኝ። አቤም እባላለሁ። የአዲስ አበባ ልጅ ነኝ። እሰራው እንቀሳቀሳለሁ። ወንደላጤ ነኝ። ቤተሰቦቼ ሀገር ውስጥ የሉም። እኔ በህይወቴ ብዙ የምጨነቅ ሰው አልነበርኩም። ህይወቴን ቀለል ባለ መልኩ ነው የምኖረው። የራሴ ትንሽ ሱቅ አለችኝ። ስድስት ሰራተኞች አሉኝ። ዞላ፣ ይህን የምልህ አሁን ምናለ እንደ በፊቱ መሆን ስለማልችል ብዬ ነው። በሆነ አጋጣሚ አንዲት ከኔ 1-2 ዓመት የምትበልጥ ደርባባ ቀይ ሰውነቷ የሚያሳሳ በምቾት ውስጥ ያለች ሴት ጋር ተዋወቅኩኝ። እንደ ቀልድ የእግሯንና የተረከዟን ውበት አደነቅኳት። ኮስተር ብላ ባል እንዳላት ነገረችኝ። ያኔ እኔም ያገናኘንን ጉዳይ ጨርሼ ተለየዋት። ከጊዜ በኋላ በድጋሚ እኔም እሷም የምታውቀው ሰው ቤት ላይ ተገናኘን፣ ድግስ ላይ። ከዛ ማውራት ጀመርን። ቤቷ ከከተማ ራቅ ያለ ግቢ compound ውስጥ ነው እና በእኔ መኪና ልሸኛት እየሄድን ሳናስበው መኪና ውስጥ የመጀመሪያ ወሲባዊ ግንኙነት ጀመርን። ከዛ በኋላ አጋጣሚ እየጠበቅን ቦታና ጊዜ ሳንመርጥ ቀጠልንበት። እሷ ይህንን ስታደርግ ከባሏ ያጣችው ነገር ሳይሆን ከኔ ጋር የምናደርገው ነገር ልቅና ወጣ ያሉ ነገሮች ስለሚያስደስቷት ነበር። ምሽት ላይ ከመኪና ውጪ አስፋልት ላይ እንደ ውሻ ተጣብቀን አድርገናል። ጫካ ውስጥ፣ ሽንት ቤት፣ መኪና ውስጥ፣ ትላልቅና ውድ ሆቴሎች፣ ጓደኞቼ ቤት። በቃ እኔና እሷ የፍቅር ሳይሆን የወሲብ ግንኙነት ነበረን። አሁንም ድረስ እኔና እሷ በነበረን የወሲብ ግንኙነት ምክንያት ከሌላ ሴት ጋር የማደርገው ሴክስ አያረካኝም። የሆነ ቀን ላይ ስልክ ደውላ ከዚህ በኋላ አንገናኝም፣ ባሌ ጠርጥሮኛል አለች። ከዛ ቀን ወዲያ በወር ወይም በ2 ወር አልፎ አልፎ ብቻ በጣም በጥንቃቄ ግንኙነት ቀጠለ። የሆነ ጊዜ ላይ ግን የምር ባሏ በፎቶ ማስረጃ ይዞ አጋለጣት። በዚህ ተጣሉ። እኔም ደንግጬ ጠፋሁባት። ከዛ በአጋጣሚ አንድ ወዳጄ ደውሎልኝ ለቅሶ አትደርስም አለኝ። የማንን ስለው የጓደኛ ባል ሞቶ አለኝ። ከዛ ደነገጥኩኝ። በአእምሮዬ ብዙ ነገር አሰብኩኝ። በአደጋ ወይንም በህመም እንደሞተ አስቤ ላጽናናት ለመሄድ ስዘጋጅ ባሏ ራሱን አንቆ እንደሞተና እሱ ምክንያት ሚስቱ ሌላ ወዳ ስትማግጥ ነው ብለው ሰዎች ሲያወሩ ሰማሁ። ደነገጥኩ። ስም ብዬ ከቦታው ጠፋሁ። እውነታውም እንደዛ መሆኑን አረጋገጥኩ። መጥፋቴ አስጠላኝ። የሰው ደም በእጄ ላይ ያለ ይመስለኛል። ከዛ ጭንቀት ልወጣ አልቻልኩም። ነገሮች ሁሉ ተገለባበጡብኝ። ስራዬን ከሰረ። ቤተሰቦቼ ፊታቸውን አዞሩብኝ። ሱሰኛ ሆንኩ። ብዙ ብዙ ነገር። አሁን ላይ ከከተማ ወጣ ያለ ቦታ ላይ ትንሽ ስራ ጀምሬ እየተንቀሳቀስኩኝ ነው። ሴት መቅረብ አልቻልኩም። ለ7 ዓመት ያህል ግንኙነት አድርጌ አላውቅም። ሁሉ ነገር ጠፍቶኛል። ምናልባት ነገሮች ከተስተካከሉ ከሀገር የምወጣበትን መንገድ ጀምሬያለሁ። ምናልባት እንግዲህ የሀበሻ ጨዋታ ቤተሰቦች፣ አቤም ይህን ታሪኩን ዛሬ ነግሮናልና ምንድን ነው የምንለው? እኔ የራሴን ሀሳብ አስተያየት እሰጣለሁ። እናንተ እንደተለመደው መልእክት ሳጥን ውስጥ ሀሳባችሁን አስቀምጡለት፣ ያው ይደርሰዋል። እንግዲህ ነገሩን ከስር ስንመለከተው የመጀመሪያው የትውውቋ መንገድ አስተያየት የመስጠት ነው። እግርሽ ያምራል እንደዚህ፣ እሷም ወዲያውኑ ባለትዳር መሆኗን መናገር የሚጀምረው ከዚህ ነው። ይሄ ነገር እንግዲህ ምንድን ነው? ከዚህ በፊት ስለ ዘር አውርተናል፣ ተነጋግረናል። የእግዚአብሔር ቃል እንደሚናገረው ገበሬው ዘር ሊዘራ ወጣ እንደሚለው የምንዘራበት ቦታ ይወስነናል። አንዳንድ ጊዜ መናገር የሌለብን ነገሮች ይኖራሉ። ሰው ነን፣ ውበትን ማድነቅ መልካም ነው። ግን ሁሉንም ነገር ስፍራ ቢኖረው ጥሩ ነው። ይህ ሰው በማወቅም ይሁን ባለማወቅም መዝራትን ነው የዘራው፣ ዘርቷል። ዘር ውበትን ማድነቅ ውስጡ አድንቆ ብቻ አይደለም የሚቀረው፣ ያደነቀውን ነገር ተናግሯል። ይህን ነገርሽን አድንቄያለሁ ብሎ ተናግሯልና የመጀመሪያው ነገር ዘር ነው። ይህ ዘር ጊዜውን ጠብቆ ባልጠበቁት ቦታና ስፍራ ደግሞ ሁለቱ ሰዎች ተገናኙ።
እሱ እንደነገረን የመጀመሪያው ቀን የዛ ምሽት ያወሩበት ቀን፣ ድግሱ ላይ የተገናኙበት ቀን ነው። ከዛ በፊት የተገናኙበት አጭር ጉዳይ የስራቸው ጉዳይን ያገናኛቸው፣ ጉዳያቸውን ጨርሰው ነው የተለያዩት። የዚህኛው ቀን ግን የመጀመሪያው ዘር አለ። ረጅም ሰዓት ቁጭ ብሎ የማውራት ሂደት ተፈጠረ። ከዛ ደግሞ ልሸኝሽ የሚል ሂደት ተፈጠረ። ከሂደቱ ቀጥሎ የምናየው ነገር ምንድን ነው? የዛኑ ቀን መጀመሪያ ቀን ባለትዳር ነኝ ባል አለኝ ያለችው ሴት የዛኑ ቀን ሽኝት ቀን ከባሏ ውጭ ልታደርግ ወደማይገባው ድርጊት ውስጥ ነው የገባችው። ለምን ሆነ ይሄ? እንግዲህ ይሄ አሁን እንግዲህ የአቤምን ታሪክ ነው የሰማነው፣ የእሷን አናውቅም። ግን ምንድን ነው የኋላ ታሪኳ? ምንድን ነው በህይወቷ ውስጥ ያለፈው ነገር? ሰው ያለ አንድ ምክንያት ብድግ ብሎ እንዲህ አይነት ማንነት አይኖረውም። ብዙ በህይወታችን ውስጥ የተጻፉ የኖርናቸው ነገሮች አሉ። እች ሴት እንደ ሰው እንደ ሴት ራሳችን እስቲ በእሷ ቦታ ሆነን እንየው። ሎሬት ጸጋዬ ገብረመድህን አንድ ማን ነው ምንትስ የሚል ግጥም አለውና ራሱን እንደ ሴተኛ አዳሪ አድርጎ ነው የጻፈው። ማን ነው ምንትስ እያለ ነበር የሚናገረውና እዛ ውስጥ ያለችውን ሴተኛ አዳሪ ነው የሚያሳየን። ልላችሁ የፈለግኩት ምንድን ነው፣ ጋሽ ጸጋዬ እዛ ውስጥ ራሱን ከቶ ህመሟን ነበር የሚነግረን። ልክ እንደዛ ሁሉ ዛሬ እስቲ ራሳችሁን ቆም ብላችሁ ለመፍረድ ሳይሆን እንዲህ አይነት ማንነት የሰው ልጅ ከየት ነው የሚያገኘው? ምን ሲሆን ነው እንዲህ አይነት ማንነት የሚፈጠርበት? ዛሬውን የተዋወቀውን ሰው፣ ዛሬ ጥቂት ሰዓት አብሮት ያወራውን ሰው ዛሬውኑ ከዚህ ያለፈ ነገር ውስጥ መግባትና እንዲህ አይነት ድርጊትን ማድረግ የሚያደርግ ማንነት የገነባበት ምን ስለሆነ ነው? የማናውቀው የኖርነው ግን በህይወታችን ውስጥ እየተመላለሰ የሚሰራ ታሪክ አለን ማለት ነው። የሀበሻ ጨዋታ ቤተሰቦች፣ በተለይ ወንድሞች በዚህ ጉዳይ ላይ ጥንቃቄ አድርጉ። እጅግ በፈጠነ ሁኔታ ነገሮች መልካቸውን ቀይረው ወዳልታሰበ ነገር ወይም ወዳልተዘጋጀንበት ነገር የሚያስኬዱ ከሆነ ችግር አለ። በዚህ ልክ የፈጠነ ነገር ችግር አለ። የማናውቀው ችግር አለ። የምንቀባበለው ችግር አለ። ስለዚህ ቆም ብለን ነገሮችን ለምን የሚለውን ነገር ማሰብ ይኖርብናል። ለምን የሚለውን ነገር ማሰብ ይኖርብናል። ለምን ይሄ ሆነ? በዚህ ቅስፈት፣ በዚህ ፍጥነት። ስለዚህ የሀበሻ ጨዋታ ቤተሰቦች፣ የዚህ ሰው ታሪክ የሚያሳየን አንድ ያላወቅነው ከጀርባ የሆነ ነገር አለ። በማናውቀው በባዕድ ዓለም ውስጥ ደግሞ በዚህ አይነት ነገር ላይ እግዚአብሔር ቃል እንደሚናገረው ወደ ጋለሞታዋ ቤት አትግባ የሚለው ለምንድን ነው? ጋለሞታዋ ቤት ሲገባ ተይዞ የሚወጣው ነገር አለ። ሰው ጊዜያዊ ነገሩን ብቻ አይደለም ይዞ የሚወጣው፣ ነገውን ይዞ ይወጣል። ነገ ህይወት ውስጥ የሚፈጠሩ ነገሮችን ይዞ ይወጣል። ከዚህ ቀደም በማሳጅ ቤቶች ላይ በሰራነው ታሪክ ላይ ታስታውሳላችሁ ምን እንደሚደረግ እዛ ቤት ውስጥ። ሰዎች ተደጋግመው ወደዛ የሚሄዱበት ምክንያት ምን እንደሆነ ከዚህ በፊት አይተናል። ስለዚህ ይህም ሰው የሆነው ነገር ልክ እንደዛ ነው። እሷ ትላንትና የነበራት፣ ትላንት ያሳለፈችው፣ የሆነችው፣ የኖረችው ምን እንደሆነ የሚያውቀው ነገር የለም። ግን አጋጣሚውና ሁኔታዎች ተፈጠሩ። ከዛም በኋላ ደግሞ የነበረው የሱስ ልክ ደግሞ እንደነገረን ነው። መንገድ ላይ፣ መኪና ላይ፣ በሆቴል ቤት ራሱ እንኳ ሲነግረን እንደ ውሻ ነው ያለው። እንጣበቃለን በቃ በየቦታው ሰው በዚህ ልክ ይወርዳል። በዚህ ልክ ሴሰኝነት ምንድን ነው ምክንያቱ? ይሄ የተገለጠውን ፊት ለፊት የምናየውን ነገር አይደለም የምናየው። ከኋላ የማናውቃቸው ነገሮች አሉ። በዚህ ድርጊት ውስጥ የሚወራረሱ ነገሮች አሉ።
የሚተላለፉ ነገሮች አሉ። ስለዚህ ወገኖች ይህንን ነገር ቆም ብላችሁ መርምሩ። አጋጣሚና ሁኔታዎች ስለፈቀዱ ብቻ አይደለም። አጋጣሚና ሁኔታዎች እድሉን ስለሰጡን ብቻ አይደለም። እኛም ቆም ብለን ለምን እንደዚህ ነገሮች ፈጠኑ የሚለውን ነገር ልንመለከት ይገባናል። ልንመለከት ይገባናል ይህን ነገር። አቤም የደረሰብህ ነገር ቀላል አይደለም። አዎ፣ ከእሷ ጋር በነበረ ግንኙነት ዛሬ ትጸጸታለህ። አዎ፣ ይሄ ሰውኛነት ነው፣ እውነተኛነት ነው፣ ልባም የመሆን ጉዳይ ነው፣ ጥፋትን የመቀበል ጉዳይ ነው። ትልቅ ነገር ነው። ጥፋተኝነትን ማወቅ፣ አጥፍቻለሁ፣ በድያለሁ ማለት ትልቅ ነገር ነው። ራስን ከዛ ነገር ማራቅ ጥሩ ነው። አዎ፣ የተፈጠረው ነገር ያሳዝናል። ግን ምክንያቱ አንተ ብቻ ላትሆን ትችላለህ። አንድ ማስተዋል ያለባችሁ ነገር አለ። ከአንተ ጋር በዚህን ያህል ፍጥነት የሄደች ሴት ከሌላ ሰው ጋር ከዚህ በፈጠነ መንገድ ደግሞ ላለመሄዷ ምንም ማስረጃ የለህም። ምንም ማስረጃ የለህም። ይቺ ሴት ወዳም ይሁን ሳትወድም ይሁን የትላንት ማንነቷም ይሁን ዛሬም ይሁን ግን የዚህ ችግር ተጠቂ ሆናለች። በዚህ ጥቃት ውስጥ ነው የኖረችው። ስለዚህ ባለቤቷ የደረሰባት፣ ባለቤቷ ያገኛት ከአንተ ጋር ብቻ ነው ከሌላ ሰው ጋር ነው አናቅም ይሄን ታሪክ። አንተ ራስህን በእውነተኛው ስፍራ ስላስቀመጥክ፣ በጥፋተኝነት ስፍራ ላይ ስላስቀመጥክ፣ ራስህ ላይ እንደ ጥፋተኝነትህ ስለወሰንክ ነው ዛሬ ይህንን ታሪክ የጻፍክልኝ። አጥፍቻለሁ፣ ለባሏ መሞት ምክንያት እኔ ነኝ ብለህ ነው። አዎ፣ ጥፋት አጥፍተሃል፣ ስህተት ነው። ግን አንድ የምነግርህ ነገር ደግሞ ምንድን ነው? ይህንን ከዚህ ከጸጸት ስሜት ማውጣት የምትችለው እውነት ወደ ሆነው ወደ እግዚአብሔር በንስሐ ስትቀርብ ነው። ማናችንም ጽድቅ የለንም። አንተ ጎበዝ ስለሆንክ ጨክነህ መናገር ችለሃል። ህዝብ ይስማው የሰራሁትን ስራ፣ ኃጢአቴን ህዝብ ይስማው ብለሃል። እኔም ሆነ የአበሻ ጨዋታ ቤተሰቦች የተሰማንን ብታደርግ መልካም ነው የሚለውን ሀሳብ ነው የምንሰጥህ። ከዚህ ያለፈ ነገር ልንሰጥህ አንችልም። እግዚአብሔር ግን ከጸጸትም ከጥፋተኝነትም አርነት ያወጣሃል። ስለዚህ በእምነት በእግዚአብሔር ፊት ያደረግከውን፣ ምክንያቱም ይህን ሁሉ አሁን አድርጌዋለሁ ያልከው ከሰው ፊት ተሸሽገህ ሰዎች ሳያዩ ያደረግከውን ነገር ሁሉ ስታደርግ እሱ ግን አይቶሃል። በዛ ስፍራ ሁሉ እሱ እያንዳንዱን ድርጊትህን አይቶታል። ላየው አትደብቀውም፣ ላየው አትሸሽገውም። ስለዚህ ለሆነው ሁሉ ላየህ አምላክ ለእግዚአብሔር በግልጽ ንገረው። ምክንያቱም የይቅርታ አምላክ ነው። እግዚአብሔር ሁለተኛ እድል ሰጥቶሃል። ስድስት ሰራተኛ ነበረ፣ ሱቅ ከሰረ፣ ይሄ ሁሉ ኖር አይደለ ቀረ። እግዚአብሔር ግን ሌላ እድል ሰጠህ። ትንሽ ነገር ስራ፣ የራስህን ነገር ጀመርክ። ይሄ እግዚአብሔር የሰጠህ ሁለተኛ እድል ነው። ልክ እንደዚህ ደግሞ ዛሬ ለእኔ እንደነገርከኝ፣ ለአበሻ ጨዋታ እንደነገርከን ለእግዚአብሔር ንገረው። እግዚአብሔር ሰሚ ነው። እግዚአብሔር ትላንትን ማስረሳት ይችላልና ለእግዚአብሔር ንገረው። እግዚአብሔር መልስ አለውና ነገርህን ሁሉ ለእግዚአብሔር ተናገረው፣ ከእርሱ ጋር መልስ አለው። ለጠፋው ነገር፣ ለሆነው ነገር ሁሉ ምሕረት ከእግዚአብሔር ነው። ከሀገር መውጣት ነፃ አያወጣህም። መሸሽ ነፃ አያወጣህም። ሱስ ውስጥ መግባት ነፃ አያወጣህም። እነኚህ ነገሮች ሁሉ የጥፋተኛነት ስሜቱ እንደሆነ እንዲህ የሚያደርግህ ይገባኛል። ግን እነኚህ መፍትሄ አይደሉም። አንዳንዴ ምን ያህሎቻችን እንደምታዘቡ አላውቅም። ፊልሞቻችንን እዩዋቸው። ሰዎች ሲበሳጩ የሚያደርጉት ምንድን ነው? መጠጥ ቤት ይሄዳሉ፣ ሱስ ውስጥ ይገባሉ። ይሄ መንገድ ነፃ አያወጣም። ግን ሁሉም ፊልም ላይ ብታዩት ልክ ሰዎች በህይወታቸው ችግር ሲገጥማቸው የመጀመሪያው ነገር ሄደው ጠርሙስ ማነቅ፣ ሲጋራ ማጨስ። ይሄ ተደጋግሞ ስለተነገረን መፍትሄ እየመሰለን ብዙዎቻችን ወደዛ ገብተናል። ይህ ግን መፍትሄ አይደለም። ዓለም ክፉ ስለሆነች ነው ይህንኛውን መንገድ የምታሳየን። ደጋግመው የሚነግሩን የዓለም ስራ የክፋት ስራ ስለሆነ ነው። አዎ ችግር ያጋጥማል፣ መውደቅ ያጋጥማል፣ መሳሳት ያጋጥማል፣ ብዙ ያጋጥማል። ግን በእነኚህ ነገሮች ውስጥ መደበቅ መፍትሄ አይደለም፣ የበለጠ እንድንወድቅ ነው። ስለዚህ አንተም የገጠመህ ነገር የሆነው ነገር እዚህ ውስጥ እንድትደበቅ ነው የመከረህ አይደለም። ይሄ ማምለጫ አይደለም። አሁንም ከሀገር መውጣት ማምለጫ አይደለም። የመጀመሪያው ማምለጫ እግዚአብሔር ነው። ነገርህን ለእግዚአብሔር ንገረው። እግዚአብሔር ይሰማል። እግዚአብሔር ነፃ ያወጣሃል። የመጀመሪያው ነገር። ከዛ ደግሞ እግዚአብሔር የእንደገና አምላክ ስለሆነ ነገርህን እንደገና ይሰራል። ለ7 ዓመት ሆኖሃል ሴት ጋር ደርሻ ጥሩ ነው፣ እንደ መጥፎ አትየውም። ከዚህ በኋላ አዲስ ማንነት ነው ያለህ። የትላንቱን ነገርህን ተወው። እግዚአብሔር ለህይወትህ የምትሆነው ለአንተ ለህይወትህ ለዕለት አይደለም። ለዕለትማ ብዙዎችን አይታቸዋል፣ ምንም አልጠቀሙህም። ዕለት የሚኖርህ አይደለም አብሮ። እግዚአብሔር እስከፈቀደ በህይወት እንድትኖር እስከተሰጠ ዘመን ድረስ አብረህ የምትሆነውን ስታገኝ ነው መልካም የሚሆነው። ስለዚህ እግዚአብሔር ያን እስኪሰጥ ድረስ የሚሆነውን ጠብቅ። እግዚአብሔር እንደገና አምላክ ስለሆነ የሚሻለውን ላንተ የሚሆነውን የሚገባህን እግዚአብሔር ይሰጥሃል። የአበሻ ጨዋታ ቤተሰቦች፣ የኔ ሀሳብ ይሄ ነው። እናንተ ምን ትላላችሁ? ሀሳብ አስተያየታችሁን መልእክቱ ላይ ያስቀምጡለት፣ ይደርሰዋል። እንግዲህ ይህን ፕሮግራም አዘጋጅተን የምናቀርብላችሁ እኔ ዘላለም ወዳጄነህ ከአትላንታ። ለሁሉ አመሰግናለሁ። ፕሮግራሙን ከወደዳችሁት like፣ ለዘመድ ድረስ ካላችሁ share አድርጉልን። እናንተም subscribe እያደረጋችሁ ቤተሰቡን ሁኑ። ስለ ሁሉ አመሰግናለሁ። እግዚአብሔር በተሳካውና በተደላደለው መልካም በሆነው መንገድ ሁሉ ይምራችሁ። መልካም አዲስ ዓመት ለሁላችሁ ይሁን። አመሰግናለሁ።